እሺ ወዳጆች፣ ዛሬ ስለ ጊዜ አጠቃቀም ነው የምናወራው። Time management የሚባለው ነገር በጣም የብዙዎቻችን ድክመት ነው፣ ግን ችሎታ ነው። Time management ወይም ደግሞ ጊዜን በአግባቡ መጠቀም ችሎታ ነው። መማር አለብን። ይህን ነገር ማንበብ አለብን። ቲክቶክ እና ፌስቡክ ብቻ ሳይሆን ሞባይላችንን ከያዝን እንደዚህ አይነት ነገሮችን ሰዎች የለቀቋቸው ዩቲዩቦች ብዙ አለ። ዩቲዩብ በአማርኛ አለ፣ በእንግሊዝኛ ብዙ አለ። ስለ ሰዓት አጠቃቀም ወይ ደግሞ time management ይህኔ ስር ነቀል ትምህርት ነው። ህይወታችን ስለሆነ፣ ህይወት ስለሆነ ጊዜ፣ ይህንን ጊዜ ሰጥታችሁ እንድትማሩት ጠይቃችኋለሁ። ችሎታ ስለሆነ። እኔ ግን አሁን ምን ማለት እንደሆነ ልንገራችሁ። Time management እንዳልኳችሁ ህይወታችንን እንዴት እያሳለፍን እንደሆነ፣ ህይወታችን እንዴት እየሄደ እንደሆነ ይነግረናል። ለምንድን ነው? እንዴት ነው የሚነግረን? ለምሳሌ time management የመጀመሪያው ችሎታ ምንድን ነው? ዛሬ ምን ሰራው የሚለውን ማየት፣ በዚህ ሳምንት ምን ሰራ ነበር የሚለውን ነገር ማየት ነው። ለነገ እንድንዘጋጅ ያንን ስናይ ህይወታችን ወዴት እየሄደ እንደሆነ ይነግረናል ማለት ነው። የመጀመሪያው ችሎታ በሌላ ቪዲዮ ላይ ያው ማየት ትችላላችሁ። የመጀመሪያው ችሎታ ምንድን ነው? እንዴት እያሳለፍን እንደሆነ ቀናችንን፣ ሰዓታችንን ማወቅ ነው። ለነገ እንድንዘጋጅ። ከዛ ድክመትም ካለብን ያንን ድክመት መረዳት ሁለተኛው ችሎታ ነው፣ የሰዓት አጠቃቀም ማለት ነው። ስለዚህ ይሄ አንድ time management የሚባለው ነገር ምንድን ነው? በተመረጡ ለራሳችን ወይም ለሌሎች ቅድሚያ መስጠት የሚገባውን ቅድሚያ መርጠን፣ ጠቃሚ ነገሮችን መርጠን 24 ሰዓቱን ከፋፍለን ጽፈን የምናደርግበት፣ ከዛም የምንገመግምበት time management ይባላል። ሰዓት አስተዳደር ይባላል። ሰዓታችን በአራት ነው የከፈልናቸው። ምን በሚል? ጠቃሚ፣ አስቸኳይ፣ የማይጠቅም፣ የማያስቸኩል በሚል ናቸው። ያንን ከፋፍለን ያንን ማስተዳደር ሰዓት management ወይ ደግሞ መልካም የሰዓት አስተዳደር ወይም ደግሞ time management በሚል ይታወቃል። ስራዎቻችንን አስቀድመን አቅደን በሰዓት አስቀምጠን በጊዜ ገደብ አስቀምጠን በቀን ጽፈን ከረጅም ዓላማ ጋር፣ ማለትም ከትልቅ ግብ ጋር፣ የዛሬ 5 ዓመት፣ 10 ዓመት፣ ከአንድ ዓመት ግባችን ጋር የተገናኘ እቅድ አቅደን ያንን በቀን ከፋፍለን በሳምንት ከፋፍለን ምንዘረዝራቸው ስራዎች፣ ከዛ የምናደርገው ስራ ያ time management ይባላል ማለት ነው። ችሎታ ነው ብያችኋለሁ። በትምህርትና በስልጠና እንደዚህ አይነት ዩቲዩብ፣ እንደዚህ አይነት የተለቀቁ ትምህርቶችን በማየት የምናዳብረው ነው። Time management ህይወታችን ነው። በነገራችሁ ላይ ጊዜ ህይወታችን ነው። ስለዚህ መማር አለብን ማለት ነው። የሚመዘነው የ time management በ action ነው፣ በስራ ነው የሚመዘነው። ቁጭ ብሎ የሚታይ አይደለም። እየተደረገ ይመዘናል፣ እየተሰራ ይመዘናል፣ እየተጻፈ ይሰራል። የሚመዘነው action ነው፣ routine ነው። ሌላኛው time management routine ነው፣ ማለትም ተደጋግሞ የሚመጣ ነው። ዛሬ፣ ነገ፣ ከነገ ወዲያ የምናደርገው ነው። ስለዚህ ጥሩ ልምድ መገንባትም ማለት ነው። Time management ጥሩ ልምድ መገንባትም ነው ሌላ ስሙ። በነገራችሁ ላይ ቅድም ብያችኋለሁ፣ ህይወታችን እንዴት እንደምናሳልፍ የሚነግረን ነው ብለናል። ለምሳሌ እድሜ የሚደብቁ ሰዎች አሉ አለን። መደበቅ ሳይሆን መቀነስ የምንፈልግ ለምንድን ነው? ሰዓታችን by the way ሰዓታችን ስላሳለፍን ነው። በማይሆኑ ነገሮች ስላሳለፍን ነው። ለሌሎች በማዋል፣ በይሉኝታ ለሌሎች በማዋል ጊዜያችንን ያሳለፍን ሰዎች አሁን እድሜያችንን ስንጠየቅ ትንሽ የሚሰማን ነገር ካለ፣ እሱ ብቻ አይደለም። በነገራችሁ ላይ ማታ ላይ ከመሸ በኋላ ዛሬ ምን ሰራው የሚል ነገር ሀሳባችሁ ላይ ሲመጣ እርካታ የማይሰማችሁ ከሆነ፣ ትንሽ guilty ወይ ደግሞ ቅር የምትሰኙ ከሆነ time management ችግር አለ ማለት ነው። ያንን አውቆ ግን ነገ ይህን አደርጋለሁ ብሎ ማለት ያ ሰዓት management ችሎታ ነው። ያንን time management እንለዋለን ማለት ነው። ጊዜያችን ህይወት ነው ካልን ህይወታችን እንዴት እንደምናስተዳድር የምንጽፍበት ነው ማለት ነው። በነገራችሁ ላይ ወላጆች እዚህ ላይ ለልጆቻችሁ በጣም በጣም አንድ ሰዓት ከተጫወትክ በኋላ ማጥናት አለብህ፣ ካጠና በኋላ መታጠብ አለብህ፣ ከዛ ትተኛለህ።
የምትሉት ሰዓት management ነው። እሱን ለእናንተ ማድረግ፣ ለራሳችሁ ማድረግ። ምክንያቱም ህይወታችን እስካለ ድረስ ህይወታችን አለ ማለት ጊዜ አለን ማለት ነው። ብዙ ጊዜ ለልጆቻችን እኮ እናወጣለን እቅድ። ብዙ ጊዜ ለልጆቻችን ምን ምን ማጥናት እንዳለባቸው፣ ዛሬ ስንት ሰዓት ተጫውቶ ስንት ሰዓት ማጥናት እንዳለባቸው፣ even ምን መልበስ እናወጣለን። ለእኛ ግን አናደርገውም። እኔ እንጃ ምን እንደሆነ እንግዲህ። ስለዚህ ማድረግ ያለብን አሁን በቃ ከዛሬ መጀመር ነው። እና ዛሬ ስለ time management ወይም ደግሞ ጊዜን በአግባቡ መጠቀም። ስለዚህ ስለ ጊዜ አጠቃቀም ወይም ደግሞ time management ስለሚባለው ነገር ስናወራ ዛሬ ይዤላችሁ የመጣሁት ምንድነው? ችሎታዎች ናቸው። Time management ወይም ደግሞ መልካም የሆነ የሰዓት አጠቃቀም በጊዜያችን በህይወታችን ውስጥ ማለት ችሎታ ነው። አንድ ሰው ችሎታ ይፈለግበታል ይሄን ነገር ለማድረግ። ማለትም በውስጡ ብዙ ነገር የያዘዋል። እንደሚታወቀው ቀናችንን እንዴት እንደምናሳልፍ የምናውቅ ሰዎች፣ ለምሳሌ 2 ሰዓት ይሄን እሰራለሁ፣ 1 ሰዓት ይሄን እሰራለሁ፣ 3 ሰዓት ይሄን እሰራለሁ፣ ይሄ ስለሚጠቅም ይሄን ቅድሚያ እሰራዋለሁ፣ ይሄ ብዙ ሰዓት ስለሚወስድ ይሄን ቅድሚያ እሰራዋለሁ ብለን መድበን የምንሰራ ሰዎች ችሎታው አለን ማለት ነው። ስለዚህ የዚህ የሰዓት አጠቃቀም ወይ ደግሞ የ time management ችሎታዎችን ዝርዝር አድርጌ ልንገራችሁ። እንዳልኳችሁ አርፋጅ ሰው፣ ለምሳሌ ቀጠሮ የሚያረፍድ፣ ስራ ሲሄድ ከአለቃው ጋር ሁሌ የሚጋጭ፣ የሚያረፍድ ሰው የሰዓት አጠቃቀም ችግር አለበት፣ ችሎታ የለውም ማለት ነው። በዚህ ሰዓት እንገናኝ ብሎ፣ በዚህ ሰዓት እደውላለሁ ብሎ በቃ ሰዓት አጠቃቀም ችሎታ የለውም ማለት ነው። ይሄ እርግጥ ነው፣ በቃ ችሎታ ስለሆነ time management ወይ ደግሞ ይሄ ህይወታችን ስለሆነ ሰዓት ይሄ ችሎታ ነው። በነገራችሁ ላይ የሆነ movie አለ፣ In Time I think የሚባል ነገር ይመስለኛል። ምንድነው movie ው? ትንሽ ስነግራችሁ እድሜያቸው አሁን ለምሳሌ አንድ ሰው 50 ዓመት ወይ 60 ዓመት ይኖራል። ያ እድሜ በሰዓት ተለክቶ 3000 ሰዓት ከሆነ 3000 ሰዓት፣ 10,000 ሰዓት ከሆነ 10,000 ሰዓት ተደርጎ ይሰጣቸዋል። ብዙዎቹ 200 ሰዓት፣ 300 ሰዓት፣ 4000 ሰዓት፣ 5000 ሰዓት የተሰጣቸው ሰዎች አሉ። እና እዚህ ጋር ነው የሚታሰረው። Just life ኣቸው ነው። ምንድነው የሚያደርጉት? ሲኖሩ ይቀንሳል። ቀኑ ሲያድር ያ እየቀነሰ ይመጣል። ስለዚህ ቶሎ ቶሎ ማድረግ ያለባቸውን ነገር ያደርጋሉ። At same time በዛ ሰዓት ምን ያደርጋሉ? ከሌላ ሰው ደግሞ መውሰድ ይቻላል። እንደዚህ ሰአቱን attach በማድረግ የሌላ ሰው ሰዓት ደግሞ ይወስዳሉ። እና ያንን የሚያደርግ የሚያሳይ movie ነው። እና ግን እሱ ላይ ምንድን ነገር ተረዳው፣ እድሜያችን፣ የእኛ እድሜ ማለት እዚህ ምድር ላይ የምንቆይበት እድሜ ልክ እንደዛ ተመጥኖ የተሰጠ ነው እና በአግባቡ መጠቀም አለብን ማለት ነው። እሱ ችሎታ ነው፣ ችሎታ ነው። እና ችሎታዎቹን ዝርዝር አድርጌ ልንገራችሁ። አንደኛው ምንድነው? ቀናችንን ወይ ሰዓታችንን እንዴት እየተጠቀምንበት እንደሆነ ማወቅ። ለምሳሌ ከጠዋት ጀምሮ ማታ ድረስ ምን ሰራሁ ብሎ ማታ ማየት፣ ዝም ብሎ ገረፍ አድርጎ ምን ምን ጠቃሚ ነገር አደረኩ፣ ለማን የሚጠቅም ነገር አደረኩ፣ ወይስ ደግሞ ምን ሰራሁ ብሎ መገምገም፣ እሱ ችሎታ ነው። የተወሰነ ደቂቃ ወስዶ ቀንን ማየት። ይሄን ማድረግ ለምን ይጠቅማል? አንደኛ ነገን ተቆጭተን እንድናስተካክልና ወደ ስራ እንድንገባ፣ በሞራል እንድንገባ ወደ ስራ፣ ድጋሚ ደግሞ ዘርዝረን ይሄን ይሄን መስራት አለብን፣ ቅድሚያ ይሄንን ብለን እንድንሰራ ይረዳናል። ይሄ የሚዳብር ስለሆነ የመጀመሪያ ቀን ማድረግ ያለብን ሰዓታችንን እንዴት እያሳለፍን እንደሆነ ማወቅ፣ ሳምንታችንን፣ ቀናችንን እንዴት እያሳለፍን እንደሆነ መጀመሪያ በዝርዝር ማወቅ። እያመረትኩ ነው ወይ? እያተረፍኩ ነው ወይ? የሆነ ነገር እያገኘሁ ነው ወይ? ለሰውስ እየጠቀምኩ ነው ወይ? ብለን መገምገም፣ ሰዓቶቻችንን፣ ቀኖቻችንን መገምገም። ይሄ አንደኛው ችሎታ ነው። ይህንን ማወቅ። ሁለተኛው ችሎታ ከዚህ ጋር ተከትሎ የሚመጣው ምንድነው? ድክመት ከታየብን፣ ይሄ ቁጭት ከታየብን፣ ልክ ካልሆነ፣ ዝም ብሎ እያለፈ ከሆነ ህይወታችን፣ እሱን ማወቅም ችሎታ ነው። አሁን አውቄዋለሁ ችግሬን፣ ችግሬ ሰአቴን እያባከንኩ ነው። ምንም የሚጠቅም ነገር እያደረኩ አይደለም። ዛሬማ በቃ ምናምን የምንል ሰዎች ብዙ ጊዜ ይህ ችሎታ አለን፣ ነገ ማስተካከል እንችላለን ማለት ነው። ነገን እንዳንቆጭ፣ ማታ ቀኑ ዝም ብሎ ያለፈ እንዳይመስለን ይረዳናል ማለት ነው። ስለዚህ ሁለተኛው ችሎታ ምንድነው? ድክመታችንን በዚህ በሰዓት አጠቃቀም ድክመታችንን መረዳት፣ ማወቅ። ካልሆነማ ልክ ነኝ በቃ ብለን እንቀጥላለን። የሆነ ሰዓት ላይ አንድ ካፌ ቁጭ ብለን ወይ movie እያየን፣ series movie ነው እያየን እንበል፣ ጀምረውን ያጓጓል። ግን መሄድ ያለብን ቦታ፣ መስራት ያለብን ስራ፣ ማጥናት ያለብን ጥናት ሊኖር ይችላል። ልጆቻችንን ማስጠናት ሊኖርብን ይችላል። በጣም ብዙ ስራዎች እያሉን እኛ ግን movie ው ያጓጓል በሚል የማያልቅ 20 10 series ያለው movie ዝም ብለን በቃ ስለሚያጓጓ የምናይ ከሆነ ምንም ሰዓት አጠቃቀም ችሎታ የለንም ማለት ነው። ግን ዛሬ አንድ ብቻ ነው የማየው፣ አንድ episode አያለው፣ ከዛ ይሄን አደርጋለሁ፣ ይሄን አደርጋለሁ ካልን ያ ችሎታ አለን ማለት ነው። ግን እንደ መጀመሪያው ሰው ሙሉውን ዝም ብለን እያየን ከሆነ፣ በቃ movie ው የሚመራን ከሆነ ቀናችንን movie ው ወሰደው ማለት ነው። ያንን ድክመት ማወቃችን ነገ እንድናስተካክል ያደርገናል ማለት ነው ቁጭቱ። ስለዚህ ሁለተኛው ድክመታችንን ማወቅ በሰዓት አጠቃቀም ላይ ማለት ነው። እሱ ሁለተኛው ችሎታ ነው። ሶስተኛው ችሎታ ምንድነው? እነዚህን ስራዎች መዘርዘር፣ ስራዎቹን ማወቅ። ዛሬ ምንድነው የምሰራው? ምንድነው የምሰራው? ነገ እንደዚህ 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 አድርጌ ይሄን ጽፌ ጽፌ መውጣት፣ ማታ መጥቶ check ማድረግ። ብዙ መንገዶች አሉት። ግን አንዳንድ ሰዎች እንደሱ ባልጽፍም እኔ አውቀዋለሁ ይላሉ። ምክንያቱም ብዙ ሁለት ስራ ሶስት ስራ ብቻ ካላቸው፣ ማለትም ስራ የምንለው by the way ዝርዝር ነው። ዝርዝር ለምሳሌ ተቀጥረን የምንሰራም ሰዎች ቢሆን ከኛ የሚጠብቁት ነገር አለ። ይሄን እናደርጋለሁ፣ ይሄን እናደርጋለሁ፣ ይሄን እናደርጋለሁ፣ ታምነን ይሄን ይሄን እናደርጋለን ዛሬ ብለን በሰአት መጨረስ ማለት ነው። በሰአት መግባት፣ በሰአት መውጣት ማለት ነው። እቤት ከመጣን በኋላም ደግሞ ሌላ እኛ ራሳችንን የምናሳድግበት ስራዎች ካሉ፣ ቤተሰብ የምንንከባከብበት ስራዎች ካሉ፣ ብዙ መንገዶች፣ ብዙ ብዙ ስራዎች አሉ። እነሱን ጽፎ ያንን አሳክቶ በጣም ጥሩ እንቅልፍ ነው የሚወስደው። By the way በጣም ጥሩ እንቅልፍ ሞክሩት። ይሄን እናደርጋለሁ ብላችሁ ጽፋችሁ ከዛ አድርጉትና እዩት ማታችሁ እንዴት ከብዙ ቀኖች እንደሚለይ፣ ለየት ይላል። እና ችሎታ ነው። ይህንን መዘርዘር ችሎታ ነው። ያን ዝርዝሩ ያንን ማሳካት ችሎታ ነው ማለት ነው። ሶስተኛው ሌላ የዘረዘርናቸው ስራዎቹን ሰዓት ማስቀመጥ፣ ከዚህ እስከዚህ፣ ከዚህ እስከዚህ፣ ከዚህ እስከዚህ እያልን ማስቀመጥ። ለምሳሌ 10 ደቂቃ፣ 20 ደቂቃ፣ 30 ደቂቃ የሚወስዱትን ስራዎች በደቂቃ ማስቀመጥ ከጎን ማለት ነው። ከዛ ባልነው ቀን ባልነው ሰዓት መጨረስ ማለት ነው። ባልነው ሰዓት መጨረስ። ከዚህ ጋር ተያይዞ አራት ነገሮች አሉ። አስቸኳይ ስራዎች አሉ፣ ጠቃሚ ስራዎች አሉ፣ የማያስቸኩሉ አሉ፣ የማይጠቅሙ ስራዎች አሉ። ስራዎቻችሁን ስትዘረዝሩ በአራት እንደዚሁ ክፈሏቸው። አስቸኳይ የሆነ ጠቃሚ አለ፣ የማያስቸኩል የማይጠቅም አለ፣ ደግሞ አስቸኳይ ሆኖ የማይጠቅም አለ። ይገርማችኋል። በደንብ መፈተሽ አለባችሁ። ይሄ ችሎታ ነው። እነዚህን መፈተሽ ችሎታ ነው። ለምሳሌ የማያስቸኩል ሆኖ የማይጠቅም ስራዎች አሉ የምናደርጋቸው ቅድም እንዳልኳችሁ። ደግሞ አስቸኳይ ሆኖ ደግሞ ጠቃሚ ስራ አለ። ጠቃሚ ሆኖ ደግሞ የማያስቸኩል አለ። በደንብ ዘርዝሩት። ምሳሌ ስጠን ካላችሁ እሰጣችኋለሁ፣ ግን በእናንተ ህይወት ነው የሚሰራው ይሄ። ለምሳሌ አስቸኳይ ሆኖ ጠቃሚ ስንል፣ ዛሬ ማድረግ ያለብን ስንል ለነገ፣ ለምሳሌ ልጆች ማስጠናት ለነገ የምናስተላልፈው ነገር አይደለም። የሆነ ሰዓት ሰጥተነው፣ 1 ሰዓት 2 ሰዓት ሰጥተነው ሁልጊዜ የሚቀመጥ በቃ አስቸኳይ ነው፣ ጠቃሚ ነው፣ ሁልጊዜ ይቀመጣል ማለት ነው። ጠቃሚ ሆኖ የማያስቸኩል አለ። ጠቃሚ ሆኖ የማያስቸኩል አለ። ለምሳሌ ስፖርት መስራት ይጠቅማል። ግን ደግሞ ከብዙ ነገሮች አሁን ከልጆች ቤት ከቤተሰብ ከብዙ ነገሮች ግን ነጥቀን ወይ ደግሞ በጣም busy ሆነን ስራ ብዙ የተከፋፈለ ስራ ይዘን አለቃ ሆነን አይታችሁታል አይደል? በጣም አንዳንድ ጊዜ እንኳን ስፖርት ምንም ነገር የማታዩበት ሰዓት ይመጣል። ወደዛ ከሄድን ይሄ ጠቃሚ ሆኖ የማያስቸኩል ነገሮች ላይ focus አድርገናል ማለት ነው። መጀመሪያ መሰራት ያለበት ሰዓታችሁን መዘርዘር፣ ስራውን መዘርዘር ነው። ሰዓት ማስቀመጥ፣ ከዛ አስቸኳይ፣ የማይጠቅም፣ የሚጠቅም፣ የማያስቸኩል ብላችሁ ዘርዝሩት። ከዛ በጣም በቀላሉ ታደርጉታላችሁ። እና በአራት ነው የሚከፈለው ሰዓታችን by the way። ምንም ማድረጋችሁ ምንም ከዚህ ከአራቱ አይወጣም። የምናደርገው ነገር ወይም አይጠቅም ነው ወይም አያስቸኩል ነው፣ ወይም የሚጠቅም ነው ወይም የሚያስቸኩል ነው። ሁለቱን በአንዴ ሊሆን ይችላል። የሚያስቸኩል የሚጠቅም፣ የሚያስቸኩል የማይጠቅም፣ በቃ ላል እንደዛ ማለት ነው። ምሳሌዎች እያስገባን ማውራት እንችላለን። ለምሳሌ እኔ አንዴ ምን ሆንኩኝ፣ መስሪያ ቤት እዛ በምሰራበት መስሪያ ቤት ውስጥ አንድ ሰው አያቱ ሞቱ እና በጣም busy ነን። ሪፖርት deadline ነው፣ 29 ይመስለኛል። አሁን ነገ ሪፖርት ማቅረብ አለብን። በጣም ብዙ ሪፖርት ነው እና check ይደረጋል። አምሽተን ነው የምንሰራው ምናምን፣ በጣም 29 ላይ ሩጫ ነው በቃ ሁልጊዜ ያው ታውቃላችሁ። እና በዚህ መሀል ላይ አያቱ ሞቱ ሰውየው እና አለቃዋ እየዞረች ቀብር ሂዱ ትለናለች። ከዚህ ክፍል department ሁለት ሰው እንዲሄድ ከዚህ እና እኔ ተበሳጨሁ። በቃ ለምን ዛሬ ሪፖርቱን ጨርሰን ነገ check አድርገን እንልካለን እና ብዙ branch ኦች ስለሆኑ competition ም አለ ደግሞ quality አለ፣ የሪፖርት quality አለ፣ እሱ መምጣት አለበት። ስለዚህ እንዴት ነው ሰው መቀበር አለበት፣ ሰው ለቅሶ መደራረስ አለበት፣ social life ግድ ነው። ግን ደግሞ ገምግሙት እስቲ ይሄን ነገር። እኔ ግን አልተመቸኝም የዛኔና ካለቃዋ ጋር እንደውም ትንሽ እንትን አለ፣ ኧረ ዛሬ ምናምን አልኩኝ። ከሰው ጋር ሊያጋጨኝ ስለሆነ ዝም አልኩ እንጂ ደግሞ መሄድ የሚፈልጉ ሰዎች ደግሞ አለ። በነገራችሁ ላይ ያንን ተጠቅመው ወጥተው ወደ ቤት ይሄዱ አሉ፣ ወደ ሌላ ቦታ ይሄዱ አሉ፣ ወደ ጫት ይሄዱ አሉ፣ ወደ movie ይሄዱ አሉ፣ ኳስ ስቴዲየም ይሄዱ አሉ። ቀብር እንሄዳለን ብለው በዛ ወቅት ላችሁ ፈልጌ ነው። ይሄ አሁን እንግዲህ በእናንተ ትመዝኑታላችሁ። ነገር ግን እኔ ሳየው አስቸኳይ ነው፣ ማን ነው ጠቃሚ ነው፣ ግን አያስቸኩልም። ይቆይሉ ያንተ እስክትመጣ እንዳትሉኝ፣ እንደዛ ሳይሆን ሰዎች አሉ፣ ብዙ ሰዎች አሉ። በዛ ሰዓት ለዛ የተዘጋጁ ቤተ ዘመድ አለ፣ ማድረግ ይችላል። ያንን እኔ ማታ ሄጄ እደርሳለሁ ማለት ነው። ያው አድርጌዋለሁ። ያንንም ግን እንደዛ አድርገን ሰዓታችንን መክፈል ለዛ ነው ችሎታ የሆነው። በነገራችሁ ላይ ከብዙ ነገሮች ጋርም clash ያደርጋል፣ ከሰዎች ጋርም ሊያጋጩ ይችላል። የእናንተ ሰዓት አጠቃቀም ከሰዎች ጋርም ሊያጋጫችሁ ይችላል። Even በጣም ከሚቀርቧችሁ ሰዎች ጋርም፣ ምክንያቱም busy ልትሆኑ ነው፣ የሆነ ነገር ልታደርጉ ነው፣ ቅድሚያ የምትሰጡት ሰው ነገሮች ይኖራሉ እና ይህን ስታደርጉት ከሰው ጋር እንትን ይመጣል እና challenge ይሆንባችኋል በተወሰነ መልኩ። ለዛም ነው ችሎታ የተባለው በነገራችሁ ላይ። ሌላው ችሎታ ምንድን ነው? ሰዓት አጠቃቀም ወይ ደግሞ በአግባቡ ሰዓቱን የሚጠቀመው ሰው ችሎታ አንደኛው no ይላል። ይሄ እኔን አይመለከተኝም ይላል። እኔን አይመለከተኝም ይላል። ለምሳሌ የማትፈልጉበት ቦታ ሰዎች ሊወስዷችሁ ይችላል። ጓደኞች የማትፈልጉ ዛሬ እንትና ጋር graduation አለ እንሂድ እስቲ ዛሬ ታውቀዋለህ አይደል አስተዋውቄያለሁ እንሂድ ሊላችሁ ይችላል። እንግዲህ ሰዓት አጠቃቀም የራሳችሁን ሰዓት በደንብ እየመራችሁ ካልሆነ ትሄዳላችሁ። ከዛ ነገ የሚመጣ ደግሞ እንትን ማን ነው ልብስ ልግዛ፣ ሸሚዝ ነገር መግዛት እፈልጋለሁ፣ ፒያሳ እንሂድ እስቲ አካሂደኝ። በቃ እናንተ ሰዓታችሁን በአግባቡ የምትጠቀሙ ሰዎች ናችሁ፣ no ትላላችሁ። ካልሆነ ግን ትሄዳላችሁ። እንደዚህ እንደዚህ እያለ ጊዜያችንን ይወስደዋል። ሰዓት ጊዜ ህይወታችን ነው። ስለዚህ ለሌላ ሰው የምትሰጡት ነገር ለሰውየው የሚጠቅመው መሆን አለበት። የእናንተን ሰዓት፣ የእናንተን ህይወት መጉዳት፣ የቤተሰባችሁን ህይወት መጉዳት የለበትም ማለት ነው። ስለዚህ ችሎታ ነው። ይሄንን no ማለት ችሎታ ነው። ይሄ እኔን አይመለከተኝም ወይ ደግሞ እኔ አሁን አልችልም፣ ስራ አለኝ፣ እንደዚህ አለኝ፣ እቅዳችሁን ዝርዝራችሁን ካወጣችሁ በኋላ እንደዛ ነው የምትሆኑት። ስለዚህ ለዛ መዘጋጀት ይጠብቃል። እንዳልኳችሁ ችሎታ ነው ማለት ነው። ሌላ የሚረብሹ ነገሮች አሁን ከዚህ ጋር ተያይዞ የሚረብሹ ነገሮች ሰዓታችን እንዳንጠቀም፣ ቀናችን እንዳንጠቀም የሚረብሹ ነገሮች ይመጣሉ። ለምሳሌ ቁጭ ብለን ቤት እያነበብን ሊሆን ይችላል፣ የሆነ ነገር እየሰራን የራሳችን ስራ ወይ ቢዝነስ ሊሆን ይችላል እየሰራን በመሀል የሚረብሽ ነገሮች፣ ለምሳሌ የሆነ ሰው movie ከጎን ቢከፍት፣ ሙዚቃ ቢከፍት፣ ድራማ ቢከፍት ወደዛ ሀሳባችን እንዳይወሰድ ማድረግ ያለብን ነገሮች አሉ። ችሎታ ነው። ወይ ዘወር ብሎ መስራት ወይ ደግሞ በጣም focus አድርጎ መስራት ይጠይቃል። አንዳንድ ጊዜ መንፈሳዊ ትምህርቶች ለምሳሌ ከጎን የሆነ ነገር እየሰራችሁ ከጎን መንፈሳዊ ትምህርት ይከፈታል። ስለዛ ወደዛ አይምሯችሁን ይወስደዋል ማለት ነው። የሚረብሽ ነገር ነው ለእናንተ በዛ ሰዓት መንፈሳዊም ትምህርት ቢሆን ግን የሚረብሽ ነገር ነው። ያንን መወሰን አንድ ችሎታ ነው ማለት ነው፣ ጊዜያችንን እንድንጠቀም። ሌላ ቅድም ብያለሁ፣ ለስራዎች ገደብ ማስቀመጥ፣ ከዚህ እስከዚህ፣ ከዚህ እስከዚህ ብሎ ሰዓት ማስቀመጥ አንድ ችሎታ ነው። ቅድም ስለጠቀስኩት ይሄ በዛ ይያዝ። ሌላ አነስ ያሉና በመበተን ረጃጅም ስራዎችን ደግሞ በትንሽ በትንሹ ማድረግ በጣም ይጠቅማል። ለምሳሌ ቅድም ብያችኋለሁ፣ ሪፖርት መስራት 5 ቀን 4 ቀን ይፈጅብን ነበር። ስለዚህ የምናደርገው ምንድነው? በቀን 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 እንከፍለዋለን። በነገራችን ላይ ብዙ ተቀጥረን የምንሰራ ሰዎች አለቆች እንደዛ ነው የሚያደርጉናል። በፕሮጀክት መልክ ይሁን በምን መልክ ዛሬ ነው የምንሰራው፣ ነገ ነው የምንሰራው ብለው ነው የሚሰጧችሁ። ለምን? በደንብ ሰዓታችሁን መጠቀም ስለሚፈልጉ፣ እድሜያችሁን፣ ህይወታችንን መጠቀም ስለሚፈልጉ ማለት ነው። ስለዚህ እኛም ስራችንን በደንብ ከፋፍለን በሰአት ማለት ለምሳሌ 3 ሰዓት የሚፈጅ ስራ አስቸኳይ ካልሆነ፣ በሳምንት ከሆነ አንድ ቀን ሰኞን 3 ሰዓት ሙሉ እሱን ከመስራት 30 30 40 40 ደቂቃ በሳምንት ቢከፋፈል ጽድት ያለ ስራ መስራት ስለሚቻል ያንን መበተን መቻል በራሱ አንድ ችሎታ ነው። ያንን መሞከር ትችላላችሁ። አሁን ከዛሬ ጀምራችሁ መሞከር ትችላላችሁ። ምክንያቱም አሁን የምናደርገው እኔ ይሄንን ራሱ የምለቅላችሁ ለምንድነው? የገባኝን ያው እኔ ብዙ ከእናንተም ስለምማር የገባኝን እንድትማሩበት ብዬ ነው። እና ይሄ አንዱ ችሎታ ነው ማለት ነው። ሰዓታችንን ስራችንን መጀመሪያ በሰአት ከከፈልነው 3 ሰዓት 2 ሰዓት ይፈጃል ካልን ረጅሙን ሰዓት መበተን፣ ስራ መከፋፈል፣ መጀመሪያ የሆነ ስራ መስራት። ለምሳሌ የ reporting system ልንገራችሁ፣ የራሱ መንገድ አለው። በተለያዩ በድርጅቶች ይለያያል። ግን እኛ መጀመሪያ data እንሰበስባለን አይደል? ስለዚህ data ከየ department ኡ ከየሰው ሲሰበሰብ ያ ምንድነው? መጀመሪያ ስራው መሰብሰብ ነው። በቃ ስለዚህ እንትና ጋር እንሄዳለን፣ ኢሜል እናስደርጋለን ወይ በወረቀት እናመጣለን ምናምን። ያ ግማሽ ቀን ሊወስድብን ይችላል። ግማሽ ቀን ሊወስድብን ይችላል። ስለዚህ ቀደም ብለን እንጀምረዋለን ወይ ደግሞ ሰአቱን ከፍለን ጠዋት ጠዋት ለአንድ ሰዓት data ሰበስባለሁ አለ፣ የቀሩትን ደግሞ ከሰዓት ሰበስባለሁ ብለን እንሄድ እንችላለን። እና መከፋፈል አንድ እሱ ራሱን የቻለ ችሎታ ነው ለሰዓት አጠቃቀም ማለት ነው። ሌላ በውጤቱ reward፣ እናንተ ራሳችሁን ውጤቱን እያያችሁ ማታ ላይ ራሳችሁን መሸለም፣ ለራሳችሁ ደስተኛ መሆን፣ ምክንያቱም ቀኑን አሳክታችሁታል፣ ያላችሁትን አድርጋችኋል። ስለዚህ ደስ ሊላችሁ ይገባል። በቃ የዛኔ ዛሬ አይደለም የዛሬ 5 አመት 4 አመት ራሳችሁን ስታዩ በሙሉ ነገራችሁ ያቀዳችሁ ነገር በሙሉ እንደምታሳኩት እርግጠኛ ነኝ። ለምን? የምታስቀምጡት ሰዓት ዛሬ የምትዘረዝሩ ስራዎች በእርግጠኝነት sure መሆን ያለባችሁ በእርግጠኝነት ዛሬ የምትዘረዝሯቸው ስራዎች ከነገ እቅዳችሁ ጋር ከዛሬ 5 አመት እቅድ ጋር የተገናኘ ነው። ማታ ከስራ መልስ ቤት ከገባችሁ በኋላ ስለሆነ ነገር አጠናለሁ ካላችሁ ወይ ደግሞ አነባለሁ ካላችሁ ያ የምታነቡት ነገር ለሆነ ነገር እየተዘጋጃችሁ እንደሆነ ነው የሚናገረው። ስለዚህ ያ ማለት ያኛውንም እያሳኩ ረጅም እቅዳችሁንም በቀን በቀን እያሳካችሁ ትመጣላችሁ ማለት ነው። ይሄ ማለት ይሄን ልነግራችሁ ዛሬ አጠቃላይ እንደው ጠቅላላ ሳደርገው ምንድነው? መልካም ሰዓት አስተዳደር ወይም time management ችሎታ ነው። ችሎታዎቹም በዝርዝር የጠቀስኩላችሁ ናቸው። እንግዲህ ከመጀመሪያ ጀምሮ ያያችሁት ማስተካከል ትችላላችሁ። በጣም ቀላል ነው። ሌላ ከዚህ ጋር ተያይዞ እንዴት ነው ጊዜን ግን በአግባቡ የምንጠቀመው? በራሱ ምንድነው ጊዜ እና ጥቅሙስ ምንድነው? በአግባቡ መጠቀም ጥቅሙ ምንድነው? እንቅፋቶችስ አሉት? እንቅፋቶች አሉት። ብዙ ናቸው እንቅፋቶቹ by the way፣ እሱን እናያለን። ከዛ ደግሞ በአግባቡ የሚጠቀሙ ሰዎች ምልክቶች አሏቸው። ይህንን ጊዜያችንን ህይወታችንን በአግባቡ እየተጠቀምን ነው አይደለም፣ ምልክቶች አሏቸው። እሱን ይዤላችሁ እመጣለሁ። አሁን ደግሞ እስቲ እንቅፋቶች እንይ። እንቅፋት ማለት ስለ ጊዜያችን፣ ስለ ህይወታችን፣ ስለ ሰዓት አጠቃቀማችን እንቅፋቶች አሉ። በቃ እንቅፋቶች አሉ። እነዛን እንቅፋቶች እንያቸው እንድናስተካክል ሰዓት አጠቃቀማችንን፣ የ time management ህይወታችንን በአጠቃላይ እንድናስተካክል የቀን ውሏችንን ማስተካከል አለብን እና እነዛ እንቅፋቶች አሏቸው፣ እንወቃቸው እንዴት እየሆኑ እንደሆነ ማለት ነው። አንደኛው እንቅፋት by the way social media ነው። Social media አሁን ቲክቶክ ወይ ፌስቡክ እየመረጥን ማናይ ከሆነ፣ ቀኑን ሙሉ ላዩ ላይ የምንውልበት ከሆነ፣ ገንዘብ ወይ የሆነ ነገር ማናገኝበት ከሆነ ያ እንቅፋታችን ነው። የእኛን ህይወት እንዳንጠቀም እንቅፋት ነው። እሱ ያው የመጀመሪያው እሱ ነው። በቀን በቀን ምን እንደምንሰራ አለማወቅ፣ ዛሬ ምን እንደምንሰራ፣ ነገ ምን እንደምንሰራ አለማወቅ። ማታ አሁን ነገ ምን እንደምንሰራ ማወቅ አለብን። ምንም ሆነ ምንም፣ ነገ ምንም ይፈጠር፣ እኛ ግን ይሄን ይሄንን ነገ ማድረግ አለብን ብለን ችሎታ ነው አይደል? ሰዓት አስተዳደር ብለናል። Time management ችሎታ ነው፣ skill ነው ብለናል። በትምህርት ነው የሚገኘው። ትምህርት ማለት ትምህርት ቤት ገብተን ሳይሆን ራሳችንን በማስተማር። ስለዚህ አንዱ እንቅፋት ምን እንደምንሰራ አለማወቅ ነው። ነገ ሲነጋ ምን እንደምንሰራ አለማወቅ። ስራ ቦታ ስራችን ምን እንደሆነ ይታወቃል። ምን ምን እንደምንሰራ እናውቃለን። ግን ስንሄድ እኛ ready አለመሆን፣ ምን እንደምንሰራ አለማወቅ አንዱ እንቅፋት ነው። ሁለተኛው አላማ አለመኖር በጣም ዋናው ነው። በቃ ምንድነው አላማችሁ? የህይወታችሁ አላማ ምንድነው? ለሰዎች ምንድነው ማድረግ የምትፈልጉት? ያ የለኝም አላችሁ ማለት እንቅፋት ነው ለ time management፣ ለህይወታችሁ እንቅፋት ነው ማለት ነው። ለነገ ማሳደር፣ ስራ ለነገ ማሳደር፣ የ3 ደቂቃ ስራ፣ የ2 ደቂቃ ስራ የሚያልቅ ግን ደግሞ ነገ እሰራዋለሁ ብሎ መውጣት ወይ ደግሞ ማሳደር፣ እቤት ውስጥም ቢሆን ማለት ነው። በጣም በቀላሉ የምናነሳው ስራ ከሆነ ግን ነገ የምንል ከሆነ ሰዎች ስንፍና ውስጥ ይከቱታል። ግን እሱ ብቻ ሳይሆን ሰዓታችንን የሚያባክን ነው። Even አይምሮአችን ላይ ያድራል ለነገ ያልነው ነገር በሙሉ እና ያ እንቅፋት ነው ማለት ነው። ሌላ በስራ መሃል የሚመጡ የሚረብሹ ነገሮች፣ በስራ መሃል በዛሬ እናደርጋለን ብለን ግን ደግሞ እንዳናደርግ ከሚያደርጉን ነገሮች ነው አይደል የምናወራው። ስለዚህ ያንን ስንል በመሃል የሆነ ነገር ቢመጣ፣ ሰው ዝም ብሎ መጥቶ ቁጭ ብሎ ቢያወራን እየሰራን ምን እንለዋለን? እየሰራሁ ነው እንለዋለን። እኛ መቼስ ያው shame ስላለብን ብዙ ሰዎች ኢትዮጵያኖች እንደዛ አንልም፣ ግን ህይወታችንን ግን እየሄደ እንደሆነ እንድታውቁት ማለት ነው። ሌላ ቅድሚያ ለሚገባው ቅድሚያ አለመስጠት፣ ይሄ ምንድነው? እንቅፋት ነው። በህይወታችን ውስጥ ቅድሚያ መስራት ያለብን ነገር እያለ ግን እኛ ሌላ ነገር የምናስቀድም ከሆነ እንቅፋት ሆኗል ማለት ነው። ለህይወታችንም ለሰአታችንም ማለት ነው። ሌላ ስራዎቻችንን በሰአት አለመክፈል፣ ይሄን ከዚህ ይሄን እስከዚህ አለማለት በራሱ እንቅፋት ነው። ለአግባቡ ሰዓታችን በአግባቡ ላለመጠቀም፣ እንዳንጠቀም ያደርገናል ማለት ነው። ሌላ ጊዜው የሚፈቅደውን ቴክኖሎጂ አለመጠቀም። ለምሳሌ በቀላሉ ሳስረዳችሁ ኢሜል ይቀላል በደብዳቤ ጽፎ በአካል ከመሄድ አይደለ? ስለዚህ ቴክኖሎጂውን መጠቀም፣ የመጣውን ቴክኖሎጂ እንደምንም አድርጎ ጊዜም ወስደን ቢሆን ከራሳችን ጋር adapt እያደረግን መጠቀም ሰአታችንን ህይወታችንን በጊዜ እንድንጠቀም ይረዳናል ማለት ነው። ይሄንን እምቢ ካለ አንድ ሰው እና የለመደውን ብቻ አደርጋለሁ ካለ ጊዜውን በአግባቡ እንዳይጠቀም ያደርገዋል ማለት ነው። ትኩረት ለሚገባው ደግሞ ትኩረት አለመስጠት። ትኩረት ለምሳሌ አሁን ይሄን ስራ የሆነ ስራ እየሰራን ነው። ያንን ስራ ማንችለው ስራ ካለ ሰዎች ጠይቀን ትኩረት አድርገን ይዘነው ነገ ድጋሚ ማለት ነው ሌላ ድጋሚ በድጋሚ ሌላ ሰው ጋር በድጋሚ ሌላ ሰው ጋር እየሄድን እንዳንጠይቅና ሰዓታችን እንዳይባክን ማለት ነው። ሌላ ደግሞ ትኩረት ስንል ደግሞ ሌላው ምንድነው? ምን እያደረግን እንደሆነ ቀናችንን አለማወቅ እሱ ራሱ እንቅፋት ነው ማለት ነው። ለሰአት አጠቃቀም ማለት ነው። ሌላ በአንድ ጊዜ ሁለት ስራ መስራት፣ ሶስት ስራ መስራት በአንድ ጊዜ፣ እዚህም እዚህም ጠረጴዛችሁ ወረቀት ብቻ በቃ ብዙ ስራ መጀመር። እኛ ሀገር ያው ካያችኋቸው ብዙ መስሪያ ቤቶች ላይ፣ አብሶ የመንግስት መስሪያ ቤቶች ላይ ብዙ ወረቀት ጠረጴዛቸው ላይ አለ። ግን አንድ ሰው ሲደሰት አታዩም። አንድ ሰው ደስ እያለው እየሳቀ ሲወጣ አታዩም። ያ ለምንድነው? ብዙ ስራ ነው የሚሰሩት። እርግጥ በጣም busy ናቸው። ግን ብዙ ስራ ስለሚጀምሩ ማንም ሰው ሳያስደስቱት ይወጣሉ እና እነሱም አይደሰቱም። ስለዚህ በአንድ ሰዓት ውስጥ በሆነች ደቂቃ ውስጥ ከአንድ በላይ ስራ መጀመር እንቅፋቱ ነው ማለት ነው። ሌላ ሰዎች እንዲረዷችሁ አለመጠየቅ። Busy ከሆናችሁ፣ አሁን ማትጨርሱት ስራ ከሆነ ሰዎች እንዲረዷችሁ መጠየቅ አለባችሁ። ያንን የማታደርጉ ከሆነ እንቅፋት ነው ለሰዓት አጠቃቀማችሁ ማለት ነው። ሰዓታችሁን በአግባቡ እንዳትጠቀሙ እንቅፋቶች ናቸው ማለት ነው። እነዚህ እንቅፋቶቹ ናቸው። ከዚህ ጋር ተያይዞ ጊዜውን በአግባቡ የማይጠቀሙ ሰዎች ምልክቶችም ሌላ ቪዲዮ አለ ተለቆ ሌላ ቪዲዮ እለቅላችኋለሁ። እሱን ማየት ነው። Comment አድርጉኝ አደራ። ሌላ ጊዜ መጠቀም ደግሞ ችሎታ ነው ብያችኋለሁ። ህይወታችን ስለሆነ ማዳበር ያለብን ችሎታ ነው። እሱን ደግሞ እሱን ቪዲዮ አለ፣ እሱንም በደንብ አይታችሁት የሰዓት አጠቃቀማችሁን ማዳበር እንድትችሉ ማለት ነው። እነዚህን የምለቅላችሁ ለሰዓት አጠቃቀም በአግባቡ ሰዓታቸው የሚጠቀሙ ይህ ችሎታ ያላቸው ሰዎች በደንብ ምን ያህል ሰዎች እንደሆኑ፣ ምን አይነት ችሎታዎች እንደሆኑ በዝርዝር እንግዲህ ከዚህ በፊት ባለው ቪዲዮ አይተናል። አሁን ደግሞ የምናየው ይህንን ጊዜያቸውን ህይወታቸውን በአግባቡ የማይጠቀሙ ሰዎች ምልክቶች አይታችሁ በቀላሉ ታውቋቸዋላችሁ። በቃ እነዚህ ሰዎች ሰዓታቸውን በአግባቡ እየተጠቀሙ አይደለም የምትሏቸው ሰዎች ምልክቶቹን ልንገራችሁ። ምልክቶቹን ልንገራችሁ። አንደኛ ለምሳሌ ቀጠሮ ማያከብሩ ከሆነ፣ እደውላለሁ ብለዋችሁ በዛ ሰዓት የማይደውሉ ከሆነ እነዚህ ሰዎች ሰዓታቸውን ጊዜያቸውን በአግባቡ እየተጠቀሙ አይደለም ብለን መደምደም እንችላለን። መደምደም እንችላለን። እነዚህ ሰዎች ያ ምልክት እየታየባቸው ነው ማለት ነው። ሌላ በግላችን ደግሞ ሌላ ምልክቱ ምንድነው? እየጨነቀን ከሆነ፣ ማታ ማታ ቁጭት ላይ ከሆንን፣ ይሄን አደርጋለሁ ብዬ ወይኔ ሳላደርግ፣ በዚህ ሳምንት ይሄን እሰራለሁ ብዬ ሳላደርግ፣ በዚህ አመት መንጃ ፍቃድ አወጣለሁ ብዬ ሳላወጣ፣ እነዚህ ሰዎች ሰዓት አጠቃቀም ችግር አለብን ማለት ነው። ወዲያው ማስተካከያዎች አሉ። እርምት መውሰድ አለብን። የመጀመሪያው by the way ችሎታ ይሄ ነው አይደለ? የመጀመሪያው ችሎታ ምንድነው? ሰዓታችንን እያባከንን መሆናችንን ማወቅ ነው። ስለዚህ አሁን እርምጃ እንወስዳለን ማለት ነው። ሌላ እንደዚሁ አሁንም ሌላ ምልክቱ በህይወታችን ደስ የማይለን ከሆነ፣ እድሜ የምንቀንስ ሰዎች፣ ብዙ እንደዚህ አይነት ሰዎች፣ እድሜ የምንቀንስ ሰዎች ብዙ የኛ ያልሆነ ወይ ደግሞ ብዙ ሰዓት አባክነናል ማለት ነው። ምልክቱ እሱ ነው። By the way አሁንም የሚባክን ሰዓት ካለን በእድሜያችን ውስጥ፣ አሁንም እቅድ ከሌለን፣ የሚባክን ሰዓት ካለን እኛ ሰዓት አስተዳደር ወይ ደግሞ የመልካም ሰዓት አስተዳደር ችግር አለብን፣ time management ችግር አለብን ብለን ነው ራሳችንን መውሰድ አለብን ማለት ነው። ብዙ ስራ ካለን፣ ያልተጠራቀመ ስራ፣ የተጠራቀመ በጣም ብዙ ስራ ካለን ነገ የምንለው ነገር በብዛት እናደርገዋለን ማለት ነው። ነገ አድርገዋለሁ የምንለው ነገር ብዙ አለን ማለት ነው። ስለዚህ የተጠራቀመ ስራ ካለን እኛ የሰዓት አስተዳደር ችግር አለብን፣ time management ችግር አለብን ማለት ነው። ወደ እርምጃ መግባት አለባችሁ እናንተ ሰዎች ማለት ነው። ጥራት የጎደለው ስራ እየሰራን ከሆነ አንደኛው ምልክት ነው። ጥራት የጎደለው ስራ፣ የራሳችንም ስራ ይሁን ተቀጥረንም እንስራ ብቻ፣ ጥራት ከሌለው ስራችን ሰዓታችን በአግባቡ እየተጠቀምን እንዳልሆነ ያሳያል። ዛሬ ከሆነ ያበላሸሁት፣ አዲስ ሰራተኛ ከሆንኩ የተስተካከለ ከልምድ መምጣት አለበት። ቶሎ ደግሞ መጨረስ ይኖርብኛል ማለት ነው። ይሄ እንደዛ ነው። ሌላ እሺ ብለን የወሰዱን ቦታ የምንሄድ ከሆነ፣ ጓደኞች፣ አለቆችም ሊሆኑ ይችላሉ። ብቻ የሆነ ሰው በመጣ ቁጥር አንድ ቦታ የምንሄድ ከሆነ፣ እንሂድ ካለን እንሂድ፣ ልብስ እንግዛ እንሂድ መሄድ፣ ለቅሶ እንሂድ መሄድ፣ የማታውቁትም የምታውቁት ሰው ጋር ኳስ አለው እንትና እንሂድ፣ game እንሂድ መሄድ፣ ይህን የምታደርጉ ሰዎች ሰዓታችሁን በአግባቡ እየተጠቀማችሁ አይደለም ማለት ነው። ከእቅዳችሁ ውጪ ነው ሰዓታችሁ የሄደው፣ ህይወታችሁ እየባከነ ነው ማለት ነው። ስለዚህ ለራሳችሁ ቀናችሁ ለራሳችሁ ተጠቀሙበት። ይሄ ምልክቶቹ ናቸው ማለት ነው። ሌላ በትንሽ ስራ ላይ ብዙ ሰዓት የምናጠፋ ሰዎች አለን። እሱም ምልክት ነው። ስራችንን ሰዓታችንን በአግባቡ እየተጠቀምን እንዳልሆነ ምልክቱ ነው እሱም ማለት ነው። በትንሽ ስራ ላይ ብዙ ሰዓት የምናጠፋ ከሆነ ማለት ነው። ሌላ ቅድም ብዬዋለሁ፣ ስራ የምናሳድር ከሆነ፣ የ5 ደቂቃ የ4 ደቂቃ ስራ ነው፣ ግን ሰዓት almost ሊያልቅ ነው። እርግጥ 8 ሰዓታችንን ጨርሰን ግን 3 ደቂቃ የሚፈጅ ስራ ካለን አይ ነገ እሰራዋለሁ ብለን የምንወጣ ሰዎች ሰዓት በጣም ማስተካከል አለብን። የሰዓት አስተዳደር ችግር አለብን ማለት ነው። ያው ራሳችን እንድናውቅበት ማለት ነው። ብዙ ጊዜ የምንቸኩል ሰዎች፣ የምንዋከብ ሰዎች ከሆነን እንደዚሁ የሰዓት አጠቃቀም ችግር አለብን ማለት ነው። ቶሎ ልሄድ ነው ሁልጊዜ የምንል ከሆነ ይሄ ምልክቱ የሰዓት አጠቃቀም ችግር ነው። ሁልጊዜ የምንቸኩል ከሆነ፣ ቀጠሮ የምናረፍድ ከሆነ አንዱ ምልክት ነው፣ ነግሬያችኋለሁ ቅድም። ቀጠሮ የምናረፍድ ከሆነ፣ ሰዓት እያረፈድን የምንገባ ከሆነ እኛ በጣም ሰዓት አስተዳደር ችግር አለብን ማለት ነው። ሌላ ጉልበት መነቃቃት የምናጣ ከሆነ፣ ለስራም ወደ ቤተሰብም ስንመጣ ስራ ቦታም ስንሄድ ጉልበት መነቃቃት የምናጣ ከሆነ ሰዓታችን እያባከነ ነው ማለት ነው። Check ማድረግ አለብን። ሰዓታችንን በአግባቡ ስንጠቀም እየተነቃቃን ነው የምንመጣው። በነገራችሁ ላይ ያቀድነውን ስናደርግ፣ የሳምንቱ ስናደርግ እየተነቃቃን ነው የምንመጣው እና ይህንን check እንድታደርጉት ነው። ለነገሮች ትዕግስት ከሌለን፣ አንድን ነገር ለመጨረስ ትዕግስት ከሌለን፣ ይህን ነገር ዛሬ ጨርሳለሁ ብዬ ያን ለመጨረስ ትዕግስት ከሌለን፣ ዛሬ ካልጨረስነው የሰዓት አጠቃቀም ችግር አለብን ማለት ነው። እነዚህ ምልክቶቹ ናቸው። ይህንን ማወቅ ያንደረድረናል ወደ ማስተካከሉ ማለት ነው። እንዳልኳችሁ ችሎታ ስለሆነ፣ የሰዓት አስተዳደር ጊዜ አጠቃቀም ችሎታ ስለሆነ የመጀመሪያው ይሄ ችሎታ የለኝም ብሎ ማመን ነው። ይህ ችሎታ ማለት ደግሞ በእነዚህ ምልክቶች ይታያል ማለት ነው። ከዛ ወደ ስራ እንገባለን ማለት ነው። ወደ መዘርዘሩ አስቸኳይ፣ ጠቃሚ፣ የማይጠቅም፣ ማያስቸኩል በሚል በአራት ከፍለናቸዋል። እነዛ ነገሮች መስራት ማለት ነው። ስለዚህ ስለ ሰዓት አጠቃቀም ሌሎች ቪዲዮዎች እለቅላችኋለሁ። ከዚህ በፊትም የተለቀቀ አለ። እሱን አይታችሁ ማስተካከል ይቻላል ማለት ነው። ሰዓታችን ህይወታችን ስለሆነ ማለት ነው። በጣም እናመሰግናለን።